ሁሉ ሰላም። አይ፣ ቀጥታ ወደ ጉዳዩ ልግባና በተለይ በጀዋር ጉዳይ ላይ ነው ሀሳብን እየሰጠ ያለው። እቺ መጨረሻ ላይ ያልካት የብሔርተኝነት ሰውየው የሚያነሳው ጉዳይ አለ። አንተ በችግራችን ላይ ብንደራጅ ነው የሚያዋጣን፣ በብሔርተኝነት መደራጀቱ ምናልባት ችግሩን አይፈተውም ብለህ አስባል። ግን ያው ከኬንያኖች ጋር በችግራችን እንደራጅ ብንል በአሁኑ ሰዓት ኬንያ ውስጥም ችግር አለ፣ እኛ ሀገርም ችግር አለ። Vast ነው የሚሆነው። በችግራችን እንደራጅ ካልን vast ነው የሚሆነው። ውጤታማ የምትሆነው በዘለቄታነት ደግሞ መፍታት የምትችለው አካባቢ ላይ ካሉ አንተን ከሚመስሉ ሰዎች ጋር ነገ ከነገ ወዲያ ያንን ችግር ዳግም በማታይበት መልኩ የምትፈታበትን አካባቢ ወይም ደግሞ ቤተሰባዊ ወይም ደግሞ አንተን ከሚመስሉ ጋር የምታደርገው ውጤታማ የሚያደርገው እንጂ vast ነው የሚሆነው። በጣም በችግራችን እንደራጅ ካልን ሌላ አካባቢ ሌላ ችግር ስላለ በነዛ ችግሮች ላይ እንደራጃለን ማለት ነውና ያ በጣም ከችግር ለመራቅ ወይም ከችግሩ ለመሸሽ ይመስለኛል፣ excuse ይመስለኛል፣ የሰነፎች excuse ይመስለኛል እሱ። የጀዋር መሐመድ ጉዳይ እኔ በአሁኑ ሰዓት ብዙዎች
ለምሳሌ አሁን ዜጎቻችን ያሉባቸው ችግሮች አሉ አይደል? ለምሳሌ የአማራ ብሔር ተወላጅ ሆኖ ዶክተር ሆኖ የዶክተርነት ደሞዙ ማያኖረው የምሳ ሰዓቱን ቤተክርስቲያንና መናፈሻ ውስጥ እየተኛ የሚያድር አለ አይደል? የሚውል አለ አይደል?
ልክ ነው።
የኦሮሞ ብሔር ተወላጅ ሆኖ እንደዛ አለ አይደል? የትግራይ ብሔር ተወላጅ ሆኖ እንደዛ አለ አይደል? ችግር ብሔርን አይማል። የደህንነት ጉዳይ ብሔርን አይም። እገታ ከሆነ ኦሮሞም ከሆንክ ትታገታለህ፣ አማራም ትግራይም ከሆንክ ትታገታለህ አይደል?
ልክ ነው። ይህም ችግር ግን ሌላም ሀገር ላይ አለ ነው እኮ እያልኩ ያሉት። በችግር እንደራጅ ካለ ማለት ነው። ሌላ ሀገር፣ ጎረቤት ሀገር ላይ አለ። ለምሳሌ ኤርትራ ውስጥ ይህ ችግር አለ፣ ጅቡቲ ውስጥ ይህ ችግር አለ። በችግሩ ምክንያት እንደራጅ ካልን vast ነው የሚሆነው።
ታዲያ ምን እኮ ታዲያ ምን የፖለቲካ ideology ታዲያ ኬንያም ዩጋንዳም ቦትስዋናም አለ። ምን ታዲያ ላይኖር ነው እንዴ? ይኖራል እኮ።
ቅርጹ ይለያያል። ኬንያ ውስጥ ያለው political ቅርጽና ኢትዮጵያ ውስጥ ያለው የ political ቅርጽ ግን ይለያያል። ይህንን ነው እኮ አይናችንን ገልጠን ማየት ያለብን አይደል?
የኔ point ምንድን ነው?
አማራ ኢትዮጵያ ውስጥ ያለው በብሔር ነው፣ የ political ቅርጹ በብሔር ነው። ኬንያ ውስጥ ደግሞ የብሔር ቅርጽ የለውም። ብሔሮች አሉ ግን የብሔር ቅርጽ የለውም።
ብሔርተኛ እኮ እናንተን እንትን criticize እያደረኩኝ አይደለም። ብዙ ጊዜ ስናገር
ገብቶኛል። ያንተ አይደለም እኮ፣ የሰውየውን እኮ ነው።
የሰውየውን።
ሰውየውን።
እሺ፣ በጀዋር ጉዳይ ምን ትላለህ? እሺ።
አዎ፣ በጀዋር ጉዳይ በዋነኝነት የተቃወሙት ወይም ደግሞ በሆነ ሰዓት ጀዋር መሐመድ ላይ ጥርስ የነከሱት ያንተንም opinion ስላየሁት ብዬ ነው። በዛ ውስጥ አንደኛ ይሄ የዜጋ ካምፑ ተበሳጭቷል for some reason። ሌሎችም ለምሳሌ እንደ ብአዴን ያሉ የኦፒዲዮ ሰዎች፣ በተለይ ብአዴን የተበሳጨው እስከዛሬ ከኦፒዲዮ ጋር እየሰራ ጀዋር መሐመድ መጥቶ አበላሽቷል፣ ያን game አበላሽቷል። ምክንያቱም ብአዴን ሲሄድበት የነበረው አካሄድ ኦፒዲዮ የሰጠውን ማኘክ ነበረ። ስለዚህ ያንን process ጀዋር መሐመድ መጥቶ ነው የበተነው። ምክንያቱም ጀዋር መሐመድ obviously በኦሮሞ የ political spectrum ውስጥ ነው ያለው፣ centrist የሚባል ነው። በኦሮሞ nationalism ውስጥ የኦሮሞ first ideology ይዞ መጥቶ በዛ ውስጥ ያለ ከዚህ የ far right ኡ አለ፣ ኦሮሞ Liberation Army ብሎ የመጣው ወይም ደግሞ ኦነግ የሚባለው አለ፣ original ኦነግ የሚባሉት። በዚህኛው በኩል ደግሞ ኦፒዲኦ የሚባለው ደግሞ አለ፣ ከሌሎቹ ብሔር አደረጃጀት ፖለቲካዎች ጋር ህብረ ብሔራዊ አንድነትን የሚያቀነቅነው ማለት ነው። በእነሱ መሀል ላይ ሁለቱን እየጎተተ ሁለቱን pole ኦች፣ ጫፍና ጫፍ ያሉትን pole ኦች በማሳሳብ ሂደት ውስጥ የመጣ ነው። ለዚህ ነው ለአገር ቤት እንደገባው ወደ ኦፌኮ አደረጃጀት ውስጥ የገባው። ኦፌኮ በመገንጠል የሚያምን ድርጅት አይደለም። እነ መረራ ጉዲና ምስክር ናቸው። ያለፉት አስራ ምናምን ዓመት ያደረጉት ተጋድሎ ማለት ነው በኢትዮጵያ የ political እንቅስቃሴ ውስጥ እዛ ውስጥ ነው ሄዶ የገባው ጀዋር መሐመድ። So ይሄን approach ይዞ ዛሬ አብይ አህመድን መቃወሙ፣ still የብሔር ቅርጹን አለመልቀቁ፣ still ኦሮሞ first ሆኖ ያንን አለመልቀቁ በተለይ ዜገኛውን አስቆጥቶታል። እና አናምንህም ነው ዜገኛው እያለ ያለው። ጀዋር መሐመድ ለአፈ ነው እያልክ ያለው፣ ትናንት አጥፍታል አንተ ነህ ካብከው እያለ ነው። እሱ ደግሞ ለኦሮሞ ህዝብ እያለ ያለው እኔ አልጸጸትም፣ በዚህ transition ውስጥ ማለፌ ለኦሮሞ ህዝብ ነው ይሄን እያደረኩ ያሉት ለኦሮሞ ህዝብ ነው። አልጸጸትም ነው አይደል እንዴ? መጽሐፉ እኮ እያለ ያለው አልጸጸትም ነው እያለ ያለው በኦሮሞ ተጋድሎ ውስጥ ያደረገው ላለፉት 12 ዓመት።
መጽሐፉን አላነበብኩም፣ ማንበብ ይጠይቃል። ግን እኔ ልል የፈለኩት ለምሳሌ የጻፋቸውንና የተናገራቸውን interview ስሰማ ራሱ ህዝቡ ተሻምቶ በዜጋ ፖለቲካ ውስጥ ያሉ፣ በቡድን እሳቤ ውስጥ ያሉ ተሻምቶ ሀሳቡን ገዙት እንጂ ግዙኝ አላለም እሱ።
የገዛ የለም። የዜጋ ፖለቲካው እንደውም ጠላው ነው አይደል እንዴ ጀዋር መሐመድ?
ነው። አይ፣ አብዛኞቹ
የተወሰኑ ናቸው እኮ፣ የተወሰኑ መንግስትን ስለተቃወመላቸው በ face value ነው የተቀበሉት እንጂ ድጋፍ አላሳዩም። አላምንህም ነው አብዛኛው እንደውም የሚለው እኮ አብይን ለማጠናከር የመጣ ነው የሚለው።
የደገፉትም አሉ።
የደገፉ የተወሰኑ አሉ።
አንተ የተወሰኑትን ነው እንጂ የምትይዘው፣ ያየነው የተወሰኑት ነው እንጂ አብዛኛው still ጀዋር መሐመድ ላይ እምነት የለውም። ይሄ ግልጽ ነው። አሁን constituency fight ነው ያለው። በኦሮሞ ትግል ውስጥ የ constituency fight አለ። አብይ አህመድ የኦሮሞ ህዝብ ውስጥ ነው መደበቅ የፈለገው በአሁኑ ሰዓት። ምክንያቱም የአማራ የአብይ አህመድ ሁለት እግር ነው ያለው። አንደኛው ኦሮሚያ ክልል ውስጥ ነው ያለው፣ አንደኛው አማራ ክልል ነው ያለው። የቀሩት አይቆጠሩም። በፊትም ኢህአዴግም ተለጣፊ ድርጅት ነው የሚላቸው።
አሁን አንተ የአማራ ብሔርተኛ ነህ አይደል?
ልክ ነው።
በአንተና በጀዋር መካከል ምንም እኮ ልዩነት የለም።
ምንም ልዩነት የለም። የኔ parallel ነው ብዬ ነው የማስበው። Parallel ነው።
The only thing ምናልባት አንተን የሚከተል 50,000 ሰው ወይ 10,000 ሰው ሊሆን ይችላል። እሱን ሚሊዮኖች ይከተሉታል።
አንድ እሱ፣ ሁለተኛ ደግሞ እሱ ያለበት የብሔርተኝነት እንቅስቃሴ ላለፉት 60 ዓመታት የተገነባ ነው። እኔ ያለሁበት የብሔርተኝነት እንቅስቃሴ maximum 4 ዓመት ወይ 5 ዓመት አብን ከመጣ በኋላ mainstream ውስጥ የገባ ብሔርተኝነት ነው እኔ የምከተለው።
ከዛ በፊት
የእሱ በጣም build የተደረገ ነው። ኦነግ እሱ ከኦነግን 2008 ላይ ከኦነግን ቀጥቅጦ ነው አይደል እንዴ የኦሮሞን ቄሮ የቀሰቀሰው? 50 ዓመት ምንም ያልሰራ ድርጅት ብሎ እኮ ነው ትላልቅ አንጋፋዎቹን ቀጥቅጦ ነው አዲሱን ትውልድ የቀረጸው፣ የኦሮሞ ትውልድ የተገነባ ብሔርተኝነት ውስጥ ነው እሱ update ያደረገው ራሱን እያልኩ ያለው።
ሙሉ ደቂቃ ስጣለሁ። Pause ላድርገው። የአማራ ብሔርተኝነት የተገነባው ስንት ዓመት ነው ያልከው?
5 ዓመት በቃ አብን ከመጣ በኋላ ነው። ከዛ በፊት የነበሩት በጣም በግለሰቦች ደረጃ በጣም በጣም ውስን ነበረ። በነ ፕሮፌሰር አስራት ወልደየስ የተጀመረው በጣም በጣም ትንሽ ነው። በጣም ውስን ነው ነበረ ማለት አልችልም።
ጥያቄን አልጨረስኩም። Okay፣ 5 ዓመት ከሆነው ከ5 ዓመት
Mainstream ውስጥ ከገባ ማለት ነው። አማራ ብሔርተኛ ነን ብለን እንድናወራ ያደረገን አብን ተወዳድሮ የአማራ ብሔራዊ ንቅናቄ ፓርላማ ውስጥ ከገባ ጀምሮ በኋላ ነው። ንገረኝ የምታውቀው ካለ አንተ።
ቆይ፣ ጥያቄን እኮ አልጨረስኩም። ምናልባት ወይ እኔ ስጠይቅ አልተሰማም ይሆናል። ነው 5 ዓመት ነው ካልከኝ ከ5 ዓመት በፊት የት ነበራችሁ? አሁን ይሄ አንተ
ፖለቲካ ውስጥ ነበር፣ በዜጋ ፖለቲካ ውስጥ ነበር።
Thank you። በዜጋ ፖለቲካ ውስጥ ነበራችሁ።
ልክ ነው።
አሁን አንተ ብሔርተኛ ነህ።
በትክክል።
ከ5 ዓመት በፊት የዜጋ ፖለቲካ ውስጥ የነበራችሁ ሰዎች እዚህም እዛም ቤት ከፍታችሁ ግን ስትከራከሩ የዜጋ ፖለቲካ ነው የሚያዋጣን ብሎ የሚከራከሩ የአማራ ብሔር ተወላጆችን ቤተክርስቲያን እንደገባችሁ ውሻ ነው የምታሳዷቸው። እውነት ነው ውሸት ነው?
For the most part main narrative እንደዛ አንዳንዱ አዎ።
ታሳዷቸዋል። አሁን
ምክንያቱም sanity ው ለማስጠበቅ ነው ለመሰለ። አየህ፣ አሁን የ genocidal threat ውስጥ ነው ያለነው አይደል? ምንድን ነው፣ we're under genocide። በ genocide ውስጥ ሆነ በዚህ transition ውስጥ የትውልድ transition ውስጥ ነው ያለነው። ከዛኛው ከዜገኛው ትውልድ ወደ ብሔርተኛው ትውልድ በአስቸኳይ መግባት ነው የፈለግነው። ገብቷል። ስለዚህ ይሄ ዜገኛውን አማራ Ethiopianist የምንለው ማለት ነው፣ የዜጋ ፖለቲካ አራማጅ አማራውን እንትን እንለዋለን፣ እንጫነዋለን።
እንደዛ
ለመናገር
የመጀመሪያ ነገር የመጫን መብት የላችሁም። የአማራ ብሔር
ማለት የመብት ጉዳይ አይደለም። እዚህ ጋር የመብት ጉዳይ ሳይሆን እንዳልኩህ ነው።
አንድ ቆይ።
You're under genocide, time of urgency አለ። ገብቷል። ያን የመጫወቻ ካርድ already ተጫውተንበት ውጤታማ እንዳላደረግን ከኢህአፓ ጀምሮ አጎቶቻችን አባቶቻችን ያንን foul ሰርተዋል። ሌሎቹ በብሔራቸው ተደራጅተው አንተ አደረጃጀት ውስጥ እየገቡ ከኢህአፓ ጀምሮ የትግራይ ነፃ አውጪ የሆነ፣ የኤርትራ ነፃ አውጪ የሆነ፣ የኦነግ ነፃ አውጪ የሆነ እነሱ በተዋረድ ውጤታማ ነው የሆኑት። ያኛው ሀገሩን አገኘ፣ ይሄኛው የ27 ዓመት ስልጣን ላይ ቆየ፣ ይሄኛው ደግሞ በኦፒዲኦ ውስጥ አድርጎ መጨረሻ ላይ የስልጣን ባለቤት ነው የሆነው። የአማራው ታጋይ በሰዓቱ የነበሩት ቅንጅትም በለው ኢህአፓም በለው ይሄ አርበኞች ግንቦት ሰባት እንዳለ አመድ አፋሽ ነው ህዝባችን ያደረገው። እንኳን አማራ ሊያተርፍ አይደለም ኢትዮጵያ ሊያተርፉ አልቻለም። ለቆምንበት ዓላማም አገሪቷን ልናተርፍ አልቻለም። ስለዚህ ይሄ የውድቀት ጉዞ practical ነው ማለት ነው። በአይናችን ያየነው ነው። ይሄንን አንተ ሁሉም ያውቋል። ይሄን እያወቁ ነው አሁንም በአማራ ትግል ውስጥ አማራ ሆነው የዜጋ ፖለቲካ እናራምድ የሚሉት። ስለዚህ የኛን ትግል የማንቀራፋፍ ነው እያደረጉ ያሉት። ስለዚህ ይሄንን አንታገስም። ቴዲያችን ለምን we're under genocide ደልቶን አይደለም፣ ይሄ የሀሳብ ሙግት ብለን አይደለም እዚህ ትግል ውስጥ የገባነው። በ genocide ውስጥ ያለፍን ነው። የዘገበ genocide ነው። በአማራን በማንነታችን በየቦታው ጥቃት እየደረሰብን መንግስት አስተዳደር ውስጥ ያሉትም ተራ ገበሬውም አራሹም በየቦታው በተለይ በኦሮሚያ ክልል ውስጥ የሚኖሩ ጥቃት እየደረሰበት ነው። ጋምቤላ ክልል ሳይቀር ጥቃት እየደረሰብን ነው በማንነታችን። የሚገርመው ትግራይ ክልል ውስጥ አማራ ባለመኖሩ ነው እንጂ ቢኖር ኖሮ አስበዋል ሊፈጠር የሚችለው atrocity በዚህ ጥላቻ ማለት ነው። ምክንያቱም ብሔርተኝነቱ የተገነባው የትግራይ ብሔርተኝነትን የኦሮሞ ብሔርተኝነት የተገነባው አማራን በመጥላት ላይ ነው በዋነኝነት። ሌሎች ጥያቄዎችን ቢኖሯቸው ሊያስፈጽሟቸው የሚችሉ ኢትዮጵያ በድላናለች፣ ከኢትዮጵያ ነጻ መውጣት አለ የሚለው እሱ ብዙም ችግር የለበትም። ግን the idea of አማራ ጠልነት ህዝባችንን ዋጋ አስከፍሎታል። በአይናችን ያየነው ማለት ነው ቴዲያችን። ስለዚህ ብንጫናቸው ቅር አይበልህ ማለት ነው። ዋናው ጤነኛ የአማራ ብሔርተኝነት ጉዞ ጤነኛ ነው ወይ ነው፣ ፍላጎቱ ጤነኛ ነው ወይ? እሱን ነው መለካት ያለበት። አንድ የዜጋ ፖለቲካ አራማጅ አማራም ሆነ non አማራም ሆነ መለካት ያለበት ጤነኛ ነው ወይ? የሆነ ማህበረሰብ ጠልቶ ነው የተነሳው? የአማራ ብሔርተኝነት እየገነባን ያለነው ኦሮሞን በመጥላት ላይ ነው? ትግሬን በመጥላት ላይ ነው? ሌላውን ብሔር በመጥላት ላይ ነው ወይስ defensive ወይም ደግሞ ራሱን በመከላከል ላይ ያለ የብሔርተኝነት ጉዞ ነው? የህዝቡን ህልውና ለማስከበር የተነሳ ብሔርተኝነት ነው የሚለውን ማየት ያስፈልጋል። ለዛ ነው ማለት ነው ጫናው የመጣው። Expected እንዳልኩህ ነው። Main narrative ነው እንጂ ደግሞ የማይዘልፉ ወይም ደግሞ የማይጫኑ ደግሞ አማራ ብሔርተኞች አሉ። እውነት ከዜጋ ፖለቲካ አራማጅ ጋር ቁጭ ብለው የሚወያዩ አሉ የምናውቃቸው።
ገብቶኛል። እኔ አሁን አንተ የምትለው ገብቶኛል። የሰው ልጅ ሲዋከብ ብዙ ጊዜ የምናገረው ነው። ብዙ ነገር ሲፈጠርበት ስለ እውነት ለመናገር አሁን እኔ የአማራ ፖለቲከኞች ጨርቃቸውን ጥለው ቢያብዱ አልፈርድባቸውም። እንደውም እኔ ሳወያይ ብዙ ጊዜ አንዳንድ ነገሮችን ኃይለ ቃል ምናምን እንዳይናገሩ ጫና ምናምን አደርግባቸዋለሁ። ይሄ ቴዲ አይደለም የሚናገረው፣ እንደ ህዝብ ይሄ የሚከራከር የለም። በተደጋጋሚ እስኪሰለቻችሁ ድረስ ነግሬያችሁ ነው። እንደ ህዝብ ደራሲ ተቀጥሮ የሐሰት ትርክት ተተርኮበታል። ከዛ በኋላ እንዴት ማድረግ እንዳለባቸው ራሳቸው ፖለቲከኞቹ እንትን ይላሉ። የሆነው ነው ግን የእናንተ ኃላፊነት አሁን ፖለቲከኞች መስመራችሁ ከየት እስከየት ነው? ዋናው ምንድን ነው? ችግር አለ አይደል? የገባህበት ችግር አለ። ከገባህበት ችግር እንዴት ትወጣለህ ነው አይደል? ፖለቲካ ወይም ከ A ተነስተህ ወደ Z እንዴት እንደምትሄድ ማሳየት ነው አይደል? አጀንዳው ምንድን ነው? ችግር አለ። ችግሩን ለይተህ አውቀሃል። ችግሩን ለመፍታት የምትሄድበት መንገድ እንዴት ነው? ከችግር ያወጣሃል ወይስ ወደ ባሰ ችግር ይከታሃል? 60 ሚሊዮን ወይ 50 ሚሊዮን የአማራ ህዝብ አለ፣ 60 ወይም 50 ሚሊዮን የኦሮሞ ህዝብ አለ ብትለው የተለያየ አይነት እሳቤ ባለበት ሀገር ላይ በግልህ እንኳን በቀን ውስጥ ብዙ ሀሳብ የሚመላለስብህ ሰው ነህ። በግለሰብ ደረጃ ብዙ ሀሳብ ይመላለስብናል። አንድ የአማራ ተወላጅ የአማራ ህዝብ ከገባበት ችግር ሊወጣ የሚችለው በዚህ በኩል ነው ሲል ቤተክርስቲያን እንደገባች ውሻ ማሳደድ የለብህም። አብን ነው፣ ብአዴን ነው፣ ብልጽግና ነው፣ እንትን ነው እያልክ ማጥፋት የለብህም። የምታጠፋው ከሆነ የምትታገለው ለማን ነው? ዋናው የምትወጣበትን ችግር ካሰመርክ በኋላ እሱ በዚህ በኩል ብንሄድ ነው ልንወጣ የምንችለው ይላል። አንተ ደግሞ በዚህ በኩል ብንሄድ ነው የምንወጣው ልትል ትችላለህ። Okay፣ መንገድ ላይ እንገናኝ ነው ማለት ያለብህ። እናንተ ግን እያደረጋችሁ ያላችሁት
ብሔርተኝነቱ እኮ by the way መገለጫው ያ ነው። ለዚህም ነው መሬት ላይ ያሉ ፋኖቿን በግልጽ የምታይ ከሆነ ጥሪ ያቀርባሉ እኮ ብአዴን ውስጥ ላሉ፣ አብን ውስጥ ላሉ፣ አብንማ እንደውም የብሔርተኝነቱ እንትን ነው። ብአዴን ውስጥ ጠላት ነው እንግዲህ ብአዴን አይደል? ብአዴን ውስጥ ያሉ
ወንድሜ ይሰማል እኔ ድምጽ?
ሰዎችን ጥሪ ያቀርባሉ። አይ ማለት እኛ ብሔርተኝነቱን መተቸቱ በዚህ ያህል ደረጃ ልክ አይደለም ለማለት ፈልጌ ማለት ገባሁበት። ቀጥል።
በደንብ ነው እኮ የሚተቸው። ሀሳብ ነው የምንሰጠው። አደይሎ ዘዴ እኮ ሀሳብ ነው የምንለዋወጠው። ለምሳሌ አንድ የአማራ ብሔር ተወላጅ የብሔር ፖለቲካ ካከረርን ከችግር የምንወጣ አይመስለኝም የማለት መብቱ የተጠበቀ ነው። ዲሞክራሲያዊ ስርዓት ገደባለ የሚል ሰው አንተ መስማት የማትፈልገውን ነገር ወንድምስ እንዲናገር መፍቀድ ነው። ሌላ ነገር እኮ የለውም። ለምንድን ነው የምታሳደው? ግድ የለም
የሚለው በጣም extreme ነው። አየህ፣
No፣ ለምሳሌ
አላልኩም፣ እንጫናለን ነው ያልኩት። መጫን ነው ያልኩት እንጂ ማሳደድ የሚለውን
ወንድሜ እንደዛ ችግር የለም። እንትን ንግግሩ እንትን የሚጎረብት ከሆነ ታስተካክለዋል። አሁን ለምሳሌ አንተ እንደነገርከኝ የአማራ ብሔርተኝነት የጀመረው 5 ዓመቱ ነው አልከኝ። አሁን 5 ዓመት ማለት አንድ term ነው አይደል? በጠቅላይ ሚኒስትር ለምትመራ ሀገር ለአንድ ፓርቲ term ነው። በ5 ዓመት ውስጥ ትናንት የት ነበራችሁ ስለ የዜጋ ፖለቲካ ውስጥ ነበረን አልከኝ፣ ቃል በቃል አንተ ራስህ ስትናገር። Okay፣ በ5 ዓመት ውስጥ ትናንት የዜጋ ፖለቲካ እድሜ ልካቸውን የነበሩ ፖለቲከኞች በቃ ተንደፋድፈው ቶሎ ካልወጡና ወደ ብሔርተኝነት ካልመጡ ማለት ቤት እንኳን ስትቀይር እንኳን ጊዜ ያስፈልጋል። ጫማ ስትይዝ፣ ስትቋጥር፣ ስታሽግ፣ ሄደህ ቤትን ስታጸዳ በአንድ ጀንበር ትላንት የዜጋ ፖለቲካ ውስጥ የነበራችሁ ሰዎች ደርሶ አደገኛ ብሔርተኛ የነበራችሁ ይመስል ካልወጣችሁ የዜጋ ፖለቲካ ነው የምታቀናቅኑት ምናምን ብላችሁ የጎንዮሽ ተኩስ ውስጥ ነው የገባችሁት። በመሀል ምንድን
Again በአንድ ጊዜ አይደለም። ብሔርተኝነት is a process፣ በአንድ ጊዜ አይደለም። ብሔርተኝነቱ ግን በብሔርተኝነቱ የቆመው አማራ ግን sanity ውን ያስጠብቃል። ገብቶ የዜጋ ፖለቲካ አራማጅ አሁንም መጥቶ እንዲንቀራፈፍ የሚያደርግ ከሆነ ያን sanity እናስጠብቃለን። ያኔ ነው የምንጫናቸው እንጂ ባንዴ ቀየሩ እያልን አይደለም። እኛም ባንዴ ስላልተቀየርን ገብቷል እያልኩ ያሉት።
Okay፣ በጣም አሪፍ። አንተም በአንዴ አልተቀየርክም። ስለዚህ አንተ የገባህ ላይ ትበረታለህ፣ ብሔርተኝነቱ ላይ ታጠነክራለህ። At the same time ደግሞ አንድ የአማራ ብሔር ተወላጅ የዜጋ